በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ያደራ ልጆች ሁላችሁም በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? አሜን። አምላካችን እግዚአብሔር ከያለንበት አሰባስቦ ለዚህ ቀንና ለዚህ ሰዓት ስላደረሰን ስሙ ከዘላለም እስከ ዘላለም ድረስ የተመሰገነና የተወደደ ይሁን። እንግዲህ ዛሬ እንደ አምላካችን እንደ እግዚአብሔር መልካም ፈቃድ የምንነጋገርበት የትምህርታችን ርዕስ ሊሆን የሚችለው ሰው መቼ ይሞታል የሚል ነው። ሰው መቼ ነው የሚሞተው? አንድን ሰው ሞቷል የምንለው ምን ሲሆን ነው? እነዚህን ነገሮች በደንብ እናያለን። የትምህርታችንም ዋናው ዓላማ ሰው ከሙታን መካከል እንዲነሳና ሕያው እንዲሆን ነው። ሞትን አውቆ ወደ ሕይወት እንዲመጣ ለማድረግ ነው። ሰው መቼ ይሞታል? በመጀመሪያ ሰውን በሁለት ከፍለን ማየት ይጠበቅብናል። እርሱም የማያምንና የሚያምን። የማያምን ስንል ኢየሱስ ክርስቶስ በሥጋ እንደመጣ የእግዚአብሔር ልጅ መሆኑን የማያምን ሁሉ የማያምነውን እሱ ተፈርዶበታል ይላል መጽሐፍ ቅዱስ። ለምሳሌ በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ ካሁን ተፈርዶበታል ይላል። አሁን ተፈርዶበታል። የዮሐንስ ወንጌል ምዕራፍ 3 ቁጥር 18 ላይ የማያምኑ ሰዎች አሉ። ስለዚህ በእግዚአብሔር ልጅ በኢየሱስ ክርስቶስ የማያምኑ ሰዎች አሉ። የመጀመሪያዎቹ እነዚህ ናቸው። ሁለተኛው የሚያምኑ አሉ። ሁለተኛው የሚያምኑት የምንላቸው ኢየሱስ ክርስቶስ በሥጋ ከድንግል ማርያም እንደተወለደ የእግዚአብሔር ልጅ እግዚአብሔር እንደሆነ የሚያምኑ ናቸው። ስለዚህ በዓለማችን በሁለት የዓለም ሕዝብ በሁለት የተከፈለ ነው። ክርስቶስን የማያምንና የማያምን ብለን እንከፍለዋለን። አሁን ግን የምናወራው የሚያምኑ አሉ። አምነው ክርስቶስን አምነው ክርስቶስ ጌታ ነው ብለው የሚከተሉ ግን ክርስቶስ የሚያዘውን የማይፈጽሙ እነሱ ደግሞ አሉ። ለምሳሌ መጽሐፍ ቅዱስ እንዲህ ይላል፣ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም ይላል። ማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ የአምልኮ መልክ አላቸው ኃይሉን ግን ክደዋል ይላል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 5 ላይ። ስለዚህ ሰው በዚህ መልክ እናየዋለን ማለት ነው። ክርስቶስን አምኖ የሚኖርና የማያምን አለ። ስለዚህ ሰው መቼ ይሞታል ነው። ሰው መቼ ነው የሚሞተው ስንል ሰው እንግዲህ እግዚአብሔርን ባለማመን፣ ክርስቶስን ባለማመን፣ የእግዚአብሔር ልጅ መሆኑን ባለማመን የመጀመሪያ ሰው ይሞታል ማለት ነው። ሁለተኛ እግዚአብሔርን አምናለሁ ብሎ በእግዚአብሔር ሕግና ስርዓት የማይኖር ደግሞ እሱም ምን ይሆናል ማለት ነው? ይሞታል ማለት ነው። መቼ ነው የሚሞተው? በምንድን ነው የሚሞተው? መቼ ነው የሚሞተው ስንል እግዚአብሔርን ሳያምን ሲቀር፣ እግዚአብሔርን አምናለሁ ብሎ ደግሞ በእግዚአብሔር ሕግ ሳይኖር ሲቀር ይሞታል። በምኑ? በህሌናው። ሰው በመጀመሪያ የሚሞተው በህሌናው ነው ማለት ነው። በህሌናው ነው የሚሞተው ስንል ምን ማለታችን ነው? እንደ ምሳሌ ብናነሳው የመጀመሪያውን ሰው አዳምን እንየው። በህሌና ይሞታል ስንል ምን ማለት ነው? አንዳንዶች ህሌናን ጥለው መርከብ አለመሪ እንደሚጠፋ በእምነት ነገር ጠፍተዋልና ይላል አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 19 ላይ። በህሌና ይሞታል ስንል ይሄንን ነው። መርከብ አለመሪ እንደሚጠፋ በእምነት ነገር ጠፍተዋል ማለት ነው። ስላላመኑ፣ እግዚአብሔርን ስላላመኑ፣ እግዚአብሔርን ወይም እንደ እግዚአብሔር ፍቃድና ሐሳብ ስላልኖሩ በህሌናቸው ምን ሆነዋል? በእምነት ጉዳይ ጠፍተዋል። በንጹህ ህሌና የሃይማኖት ምስጢር የሚይዙ ሊሆኑ ይገባቸዋል። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 9 ላይ ማለት ነው። ስለዚህ ሰው በመጀመሪያ በህሌናው ይሞታል። አዳምን ብናነሳው እግዚአብሔርም አምላክም ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካሙንና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህና። ዘፍጥረት ምዕራፍ 2 ቁጥር 17 ላይ ተመልከቱ። አሁን እግዚአብሔር አዳምን ብሎታል። ከገነት ዛፍ ካለው ሁሉ ትበላለህ አለው። የሚበላው ነገር በገነት በጣም ብዙ ነው። እግዚአብሔር ግን እችን አትብላ በበላህ ቀን ነው የሚለው። በበላህ ቀን ሞትን ትሞታለህ አለው። እግዚአብሔር አምላክ ነው። አዳም ደግሞ ፍጡር ነው። እግዚአብሔር ፈጣሪ፣ አዳም ደግሞ ፍጡር። እግዚአብሔር አዛዥ፣ አዳም ደግሞ ታዛዥ ነው ማለት ነው። እቺ ፍሬ የምትነግረን አዳም አትብላ ተብሎ የተቀመጠችው ከገነት ዛፍ መካከል ያለችው የምትነግረን በአዳምና በእግዚአብሔር መካከል ያለችው አዳምንና እግዚአብሔርን የምታስተዋውቅ ዛፍ ነች ማለት ነው። ስለዚህ አዳም ይሄንን እግዚአብሔር ያዘዘውን ነገር ከፈጸመና ከጠበቀ ከእግዚአብሔር ጋር መኖር ይችላል ማለት ነው። እግዚአብሔር ግን አታድርግ ያለውን ነገር ካደረገ ይሞታል። መቼ? በበላህ ቀን ነው ያለው። ሰው እግዚአብሔርን የካደለት ይሞታል። ሰው እግዚአብሔር አታድርግ ያለውን ካደረገ ይሞታል ማለት ነው። ተመልከቱ፣ በበላህ ቀን ሞትን ትሞታለህ አለው። አዳም እችን ፍሬ በልቷል። የበላ ቀን ደግሞ ሞቷል። ሞቷል ሲል ልክ ነፍስና ከስጋው አልተለየም። ይችን ፍሬ የበላለት ልክ መርዝ እንደበላ ውሻ ፍግም አይደለም ያለው። ያቸው እንደውም ወደ ዛፍ ስር ወደ ምናምን ሄዶ አካሉን በሙዝ ቅጠል በቅጠል እንደሸፈነ ነው የሚናገረው። ራቁቴንም ስለሆንኩ ፈራው ምናምን አለ። አያችሁ አይደል? ሰው ከእግዚአብሔር ሲለይ በህሊናው ይሞታል። ሰው እግዚአብሔርን ሳያምን ሲቀር ይሞታል ማለት ነው። አዳም ለመጀመሪያ ጊዜ የሞተው በህሊናው ነው። መቼ? እግዚአብሔር አትብላ ያለውን በበላ ቀን፣ ልክ የበላ ጊዜ ሞተ ማለት ነው። ይህም ብቻ አይደለም። ለምሳሌ የሉቃስ ወንጌል ምዕራፍ 15 ቁጥር 24 ላይ አንድ ታሪክ ተጽፎ ታገኛላችሁ። አንድ ሰው ሁለት ልጆች ነበሩት አለ። አንድ ሰው ሁለት ልጆች ነበሩት። ታናሹ ልጅ አባቱን ገንዘቤን ስጠኝ ብሎ ከአባቱ ገንዘቡን ተቀብሎ ወደ ሩቅ አገር ሄደ። በዛም ገንዘቡን ሁሉ በተነ። ከገለሞታ ሴቶች ጋር ዘሞተ፣ ሰከረ። ገንዘቡን ስጋዊ ነገር ሲሰራ ኖረ። በኋላ ተመልሶ ወደ አባቱ መጣ። ሲመጣ አባቱ ምን ብሎ ነበር? ይሄ ልጄ ሞቶ ነበር አለ። ሞቶ ነበር ያለው በአካል አይደለም። አያችሁ፣ በምንድን ነው? በህሊናው ነበር። ከአባቱ የተለየለት ከአባቱ ተለይቶ ሄዶ በስጋ የኖረበት ዘመን ሞቶ ነበር አስብሎታል። እየተረዳችሁኝ ነው? ስለዚህ ሞቶ ነበር። ልጁ የሞተው መቼ ነው? ከአባቱ ተለይቶ የሄደ ለታ ሞቷል። ሞቷል። ልክ አዳም አትብላ የተባለውን እንደበላ ሁሉ እንደሞተ፣ ይሄም ልጅ ከአባቱ ተለይቶ ከአባቱ ፍቃድ ውጪ ሲወጣ ሞቶ ነበር። አምላካችን መድኃኒታችንም ኢየሱስ ክርስቶስ አንድ ደቀ መዝሙር አንድን ሰው ተከተለኝ አለው። ተከተለኝ ሲለው ሰውየው ምን አለ? ጌታ ሆይ አባቴን እቀብር ዘንድ ፍቀድልኝ፣ አባቴን ቀብሬ ልምጣ አለው። ጌታ ግን ምን አለው? ሙታናቸውን ይቀብሩ ዘንድ ሙታንን ተዋቸው። ማቴዎስ ወንጌል ምዕራፍ 8 ቁጥር 22 ላይ ሙታናቸውን ይቀብሩ ዘንድ ሙታንን ተዋቸው፣ አንተ ግን ተከተለኝ አለው። ኢየሱስን አለመከተል መሞት ነው ማለት ነው። ኢየሱስን አምላክ ብሎ አለመከተል መሞት። ይሄ ሰውዬ ተከተለኝ አለው። ለአንድ ደቂቃም ለአንድ ቀንም ቢሆን ከእርሱ ተለይቶ ከሄደ ይሞታል ማለት ነው። ሙታንን ይቀብሩ ዘንድ ሙታንን ተዋቸው፣ አንተ ግን ተከተለኝ አለው። በዛ ያሉ ሰዎች ክርስቶስን ያላመኑ ከክርስቶስ ጋር ያልኖሩ ስለነበር ሙታን ናቸው ማለት ነው። አንተ ግን እኔን ተከተለኝ አለው። ሰውየው ደግሞ አባቴን ልቀብር ዘንድ እሄዳለሁ አለ። አሁን ከተከተለ በትክክል ከሞት ሊያመልጥ ይችላል። ካልተከተለ ግን ሙታንን ወደ ሙታን ተርታ ይሄዳል ማለት ነው። ስለዚህ ሙታናቸውን ይቀብሩ ዘንድ ሙታንን ተዋቸው ማለት በህሊናቸው የሞቱ ሰዎች አሉ ማለት ነው። በህሊናቸው የሞቱ ሰዎች አሉ። በዚህ በሮሜ ምዕራፍ 6 ቁጥር 16 ላይ ሐዋርያው ቅዱስ ጳውሎስ እንዲህ ይላል፣ ከሙታን ተለይታችሁ በሕይወት እንደምትኖሩ ራሳችሁን ለእግዚአብሔር አቅርቡ ይላል። ራሳችሁን ለምን አቅርቡ? ለእግዚአብሔር አቅርቡ። ሰዎች ራሳቸውን ለእግዚአብሔር ካላቀረቡ ምንድን ናቸው ማለት ነው? ሙታን ናቸው ይላል። ከሙታን ተለይታችሁ ይላል። ከሙታን ተለይታችሁ ማለት አሁን ሞተዋል ብለን የምናስባቸው ሰዎች መካከል እግዚአብሔርን የማያምኑ ሰዎች የሞቱ ናቸው። በምን? በህሌና። እግዚአብሔር ያዘዛቸውን ሕግና ስርዓት ትእዛዝ የማይጠብቁ ሰዎች የሞቱ ናቸው። በምን? በህሌና። ከነሱ መካከል ምን ሆናል? ለይታችሁ ራሳችሁን ለእግዚአብሔር አቅርቡ ነው የሚለው። በዚህ ራእየ ዮሐንስ ምዕራፍ 3 ቁጥር 1 ላይ እንዳለ ስራህን አውቃለሁ፣ ሕያው እንደመሆንህ ስም አለህ፣ ግን ሞተህማል ይላል። ተመልከቱ፣ ስራህን አውቀዋለሁ፣ ሕያው እንደመሆንህ ግን ስም አለህ፣ ሞተህማል ይላል። ስማችን ማን ነው? አሁን የእኛ ስም በክርስቶስ ኢየሱስ ክርስቲያን የተሰኘን በመንፈስ ቅዱስ መንፈሳውያን የተሰኘን ነን። ስማችን መንፈሳዊ ነን፣ መንፈሳዊ ክርስቲያኖች ነን። ከዚህም አልፎ ተርፎ ደግሞ እያንዳንዱ ወንድ በ40 ቀን ሴት በ80 ቀን ሲጠመቅ ቤተ ክርስቲያናችን ስም ትሰጠናለች። ስም ትሰጠናለች። ገብረ ማርያም፣ ኃይለ ኢየሱስ፣ ኃይለ ሚካኤል፣ ወለተ ማርያም፣ አጸደ ማርያም፣ ገብረ ጻድቅ፣ ተክለ ጻድቅ እንዲህ እየተባለ የቅዱሳንን ስም መንፈሳዊ ስም አለን፣ ስም አለን። ስራችን ግን ከእግዚአብሔር የተለየ ነው። ያችሁ የቅዱሳንን ስም ይዘን ስማችን በክርስቶስ ክርስቲያን ተሰኝተን በመንፈስ ቅዱስ መንፈሳዊ ተሰኝተን መንፈሳዊ ስራን ባለመስራታችን ስጋዊ ስራችን ስለሚያመዝን ከእግዚአብሔር የራቅን ስለሆነ ምን ሆናችኋል አለ፣ ሞተማል፣ ስም ግን አለ እያለ ይናገራል። ስለዚህ ሰው በምን ሞቷል? በህሌናችን ስንሞት የሚነገረን ቃል ነው። በዚህም ኤፌሶን 5:14 ላይ አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃል ይላል። አንተ የምትተኛ ንቃ፣ ከሙታንም ተነሳ። ከሙታንም ተነሳ ሲል ምን ማለቱ ነው? አሁን እንደምናስበው ከቤተ ክርስቲያን በስተጀርባ ያሉ ይሄ በድን አስከሬኖች የተቀበሩ ከነሱ መካከል ማለት ነው። ከነሱ መካከል አይደለም። ከነሱ መካከል አይደለም። አሁን እንደነገርኳችሁ ከማያምኑ መካከል ተለይተህ እመን። የእግዚአብሔርን ሕግና ስርዓት ከማይጠብቁት መካከል ተለይተህ የእግዚአብሔርን ሕግና ስርዓት ጠብቅ ማለት ነው። ጠብቅ ማለት ከሙታን መካከል ተነሳ ማለት ይሄ ነው። ስለዚህ ሰዎች እግዚአብሔርን ካላመኑ እንደ እግዚአብሔር ፍቃድ ካልኖሩ ይሞታሉ። በምናቸው? በህሌናቸው። ስለዚህ ሰው መቼ ይሞታል? በመጀመሪያ ደረጃ በህሌናው ይሞታል። በህሌናው ይሞታል። ሁለተኛ የሚሞተው በስጋ ይሞታል። በስጋ መሞትን ሁሉም ሰው ነው የሚያውቀው። በስጋ ሁሉም ሰው ይረዳዋል። መቼ እንደምንሞት ቀኑንና ወቅቱን ጊዜውን ዓመትና ወሩን ነው እንጂ የማናውቀው እንደምንሞት ሁላችንም አፈር እንደምንሆን ሁላችንም ይሄ እውቀቱ አለን። ከልጅ ይሄንን ለማወቅ ብዙ ማንበብ አይጠበቅም፣ አሁንም እያየነው ስለሆነ። ስለዚህ በስጋ ይሞት አብርሃም ሞቷል።